ሆስፒታል ታካሚ አክሜ ስወርድ ከፎቅ ላይ እየወረድኩ ነው ያገኘሁት። እንደ አጋጣሚ ፖሊሶች ናቸው ይመስለኛል። እንግዲህ በዛ ሰዓት ድንጋጤም ስለነበረ ወድቆ ነበር እና በጣም እሱ ራሱን አቅም በጣም ደሙ እንዳለ ደሙ ፈሶ እንደዚህ ልብሱ ላይ ምናምን እንትን እና ድምፅ የሆነ የሚል ድምፅ ነገር ነው የሚሰማው እና ይህን ድምፅ ሰማው ነው ደንግጬ እንደገና ወደ ሳየው እሱም በራሱ ምንም አቅም ኮማ ውስጥ ነው ያለው። ይሄ በቃ ይተርፋልም ብዬም አላሰብኩም። የእግዚአብሔር ፈቃድ ስለሆነ ነው። Immediately ወደ ኦፕሬሽን ክፍል already አንገቱ ማንቁርታችን እና የአየር መተላለፊያችን already ተለያይቷል። እና የእግዚአብሔር ድንቅ ስራ የሚገርመው ነገር ትልቁ ደም ቅዳችን እዚህ ጋር አለ። እዚህ ጋር ሁለቱም በዚህ በኩል ያሉት እዛ እነሱ ብቻ ናቸው እየተንቀሳቀሱ የነበረው እና ግን already ተለያይቷል። ከላይ ያለው እና ከታች ያለው ማንቁርታችንና አየር ቧንቧ ተለያይቷል። እና አሁን ምናልባት ከዳነ ከተንትን ካለ በኋላ ሙሉ በሙሉ ነፃ ሊሆን ሊመስል ይችላል ከውስጥ ያለውን ነገር። በዛ ሰዓት የነበረው ግን እንግዲህ አእምሯችን ከ3 ደቂቃ በላይ ኦክሲጂን ካላገኘ ያው ኮማ ውስጥ ነው የሚገባው። ግን እነዚህ ተለያይቶ ሲሆን ትንሽም አየር ሊያገኝ የቻለው በመለያየታቸው ምክንያት የታችና trachea የምትባለውን የአየር ንፋስ ቧንቧውን መክፈት ነበረብኝ። አሁን ድረስ የሚተነፍስባት ማለት ነው። ከዛ በላይ ያለው already ስለተለያየ እሱ የኛውን ከከፈትን በኋላ ነው ሁለቱን ለማገጣጠል አገጣጥመን እንትን ለማድረግ የተቻለው ማለት ነው። አይታችሁ ከሆነ እንደዚህ ከላይም ከታችም የተቆረጠና ቆዳው ተለያይቶ አሁን እየዳነ ስለሆነ ቆዳው ድኖ ጠባሳው ነው ያለው እንጂ በዛ ሰዓት በጣም የሚያስፈርመው እስከ 3 ሰዓት በላይ ይፈጅ ጊዜ ነበረ። ያንን የተለያዩትን ለመጠጋገን ሞክረን የጨረስነው። ከዛ finally ወደ ICU ያንን ጨርሰን ህይወቱ መትረፉን ስናረጋግጥ ወደ ICU ነበር ሄደው ውስጥ እስከ 2 ወር ያክል ይሆናል ICU ውስጥ የቆየው። መጀመሪያ ፕላስቲክ ነበር የነበረው እኛ ስናስቀበለ፣ ከዛ በኋላ ነው ወደ ብረት የተቀየረለት ከጊዜ ቆይታ በኋላ ማለት ነው። ምክንያቱም በፕላስቲክ ከሆነ ከውስጥ የሚቀየር ነገር የለም። ሁሌ suction መጠቀም ያስፈልጋል። Suction machine ሁሌ ያንን ፈሳሽ ነገር መምጠጥ ያስፈልጋል። በየሰዓቱ ሊሆን ይችላል። ብዙ ኢንፌክሽን ሲፈጠር ደግሞ ብዙ ፈሳሽ ነው በብዛት የሚመነጨው። ያ ደግሞ አየር ቧንቧን ይዘጋል። ይሄ ሁላ ፈተና ነበረ በቆይታው ጊዜ ማለት ነው። ያው ብረት ሲቀየር ደግሞ ያው ውስጥ ያለች inner cannula የምትባላለች እሷ እየተጸዳች በየጊዜው መጸዳት አለባት። እኛ አብዛኛውን የምናስተምረው ጠዋትና ማታ እንዲያጸዱ በፈላ ውሃና በጨው እያጸዱ እንዲጠቀሙ ነው የምንመክረው። ግን ያው ያም ራሱ የራሱ ጥንቃቄ ያስፈልጋል። ለተለያዩ ባክቴሪያዎች፣ ለተለያዩ ኢንፌክሽን የማጋላጭ ነገሮች አሉ። ይህን ራሱ ስናደርግ ያው ብዙ ጥንቃቄ ያስፈልጋል ነው። አሁን አይታችሁ ከሆነ ሲናገር ዘካድሏት ነው ይበሉ ከፍቶ ማውራት አይችልም ያለ ምክንያቱም ከሳምባችን የሚመጣው አየር ወደ ላይ vocal cord ኦች ውስጥ ሲያንቀሳቅሳቸው የድምፅ ሲያንቀሳቅስ መናገር የሚችል፣ ያለበለዚያ already ስለተቋረጡ ማለት ነው።
ብረት ነው አይደል? እዚህ ውስጥ ያለው ብረቱ ሌላ የተለየ ችግር አያመጣም ከጊዜ ቆይታ?
የመዛግብትን አላቸው፣ ይዝጋሉ፣ ዝገት የሚያመጡ አሉ። አንዳንዶቹ ደግሞ እዛው አካባቢ reaction ሊፈጥሩ ይችላሉ። አጋጣሚ ሆኖ እነዚህ stainless steel ናቸው፣ ማለት በቀላሉ የማይዝጉ አይነት ብረቶች ናቸው። አሰራራቸውም ራሱ ግን በየጊዜው መጸዳት ያስፈልጋቸዋል።
ጆኒ፣ እንዴት ነው አሁን ያለህበት የጤና ሁኔታ?
ከ normal life የተለየ ነው። ማለት እንደ ሰዎች አይደለም እየኖርኩ ያሉት እና በጣም ከባድ።
እንዴት ነው የምተኛው? መኝታ ላይስ እንዴት ነው የምትሆነው?
ስተኛ ብዙ ጊዜ በጀርባዬ ነው የምተኛው። በጎኔ በጣም ከባድ ነው። በጀርባዬ ከሆነ በእንቅልፍ ልቤም ቢሆን አተነፋፈሱ በጣም ሲገባው ብረቱ ወድቃ አትጠፋም። ጠልቃ ትወጣና ትመለሳለች። በጎን ከሆነ ግን ከወጣ ወጣ። እንዲሁም ትንሽ ለማውጣት አሁን በቅርብ ነው እየጠፋብኝ ሲያስቸግረኝ በጥርሴ አኝኬ ማለት በእንትን ነው ሞክዬ የምጣበቀው እና ወላ አንደኛው ሁለት ብረት ነው ያለኝ፣ አንደኛው ተላቆብኛለች። በጥርሴ ለማስተካከል ሞክሬ ያች ቃላት እላለች ሲሄድ ወጥታ ትጠፋለች።
ለመታጠብ ሻወር ለመውሰድስ እንዴት ነው የምታደርገው? እርጥበት ሲነካው ምንም አይሆንም?
የራሴ ስታጠብ ትንሽ የጠብታ ውሃ ገባ ማለት ካለ ያ ነው የሚለው እባክህ ደም በአፍንጫዬ ይመጣል። ወደ ጉሮሮዬን ያንቀኛል። ከዛ normal ደም ነው የሚወጣው ከብረት ጋር አማጸዳውም ራሴ።
ከቀን ቀን የተለየ ለውጥ አለ?
ከባድ ነው ማለት ሁሌም በዚህ ሁኔታ ነው። Even ተኝቼ እንኳን ስነሳ አንዳንዴ አላምንም።
እኔም በህይወት አለሁ ነው የሚለው። ሌሊት ቀን ሌሊት እንኳን እንቅልፍ ይሰራል። አዝቼ ተኝቼ እንደ ሰው ነው የሚንቀሳቀሰው። ሳታጥብ እነሳለሁ፣ አጸዳለሁ፣ ተነስቼ እንደገና ተመልሼ እተኛለሁ።
ለመጨረሻ ጊዜ ከእናትና ከአባት ጋር የተለያየበትን ጊዜ ታስታውሰዋለህ?
ባለችኝ በቃ ያኔ ኧረ አይሆነኝም።
7 ዓመት ሆነ። ከእናት ጋር የመጨረሻ ጊዜ መች ነው ያየሃት?
አንድ ጊዜ ነው እያለ ዩኒቨርሲቲ እያለሁ አግኝቻታለሁ። ከዛ በኋላ አግኝቻትም አላውቅም። ማለት እሷን ሳያት በጣም ነው የሚከፋኝ። ምግብ ቤት ነበረ፣ ቤት ነበረ፣ ለብቻ የሚከራዩ ቤቶች ነበሩ። ሁሉም ያለችኝ አንድ ብር አላካፈልም። እና ከሷ ራሱ ልጆች አይደሉም ከሷ የወለድኩት ልጅ የለኝም ብሎ ነው የቀረው። በነገራችን ላይ አልፎ አልፎ አዳማ አገኘዋለሁ። እሱም በዚህ ጋር አልፏል፣ እኔም በዚህ ጋር አልፋለሁ። Normal እንደማለት ሰው።
አደጋው እንደደረሰብህ ያውቃል?
ያውቃል። አንድ ቀን ሆስፒታል መጥቶ ጠይቆኛል።
እናትህስ መታ ጠይቃለች? በቅርብ ተገናኝታችኋል?
ያው በቅርብ ተገናኝተናል፣ ግን ብዙ እንደዚህ እንድታገኝ አልፈልግም።
አንተ ራስህ ነህ ልታገኛት ማትፈልገው።
እሷም ለእኔ የሚገባኝ ባላም ስጋ እሷም በጣም ነው የምታዝነው። እና በቃ የእነሱ ታሪክ ለእኔ አይሆንም ብዬ ነው በቃ ማለት ሁሉንም ሰው አርቄ ነው በቃ ምሳሌ ጓደኛ ምንም ነገር ይሄ ማንም ሰው አይኖርም።
ዶክተር፣ ምናልባት ከሱ ታሪክ ጋር የተገናኘ ጆኒ እንደደረሰበት አይነት አደጋ በቅርብ በሆነ በቤተሰብ አካል ደርሶብህ እንደዚህ አይነት ታሪክ ውስጥ አልፋችኋል የሚባል ነገር ሰምቼ ነበረ።
በወቅቱ ልክ ጆኒ ስሞን እህቴ በህይወት አልፋ ነበርና ማለት እሱ የእሱ ሀዘን ላይ ያለው ነው ወደ ስራ እንደተመለሱ ጆኒ እንትን የነበረው። እንደ አጋጣሚ በድንገት ነው ያረፈችው። መድኃኒት ነገር ሳታውቅ ወስዳ ነበርና በዛ ምክንያት አልፏል። ይሄ ታናሽ እህቴ ማለት ነው። ያው መጽናኛ የሚሱ ለእኔ ማለት ነው። ቢያንስ ህይወቴ የዚህ በህይወት ባትኖርም ሌላ ሰው ህይወት አጥፍቻለሁ። ይህ በቃ የእሷን ማዘን በሱ ነው የረሳሁት።
የመጀመሪያውንም surgery የሰራኸው አንተ ስለሆንክ በቅርበትም ስለምትከታተለው ከዚህ በኋላ ጆኒ ከሀገር ውጭ ሄዶ ቢታከም ነው አንተ የምታበረታታው?
እኔም ማድረግ የምንችለው ነገር አድርገናል። ከዚህ በኋላ ደግሞ ከኛ scope በላይ ነው። ስለዚህ የተሻለ ደግሞ ከኛ ጥሩ experience ያላቸው፣ ጥሩ ቴክኖሎጂ ያላቸው ሰው ሀገር ሄዶ ቢታከም ወደ ሙሉ ጤንነቱ ተመልሶ ይመጣል ብዬ የሚል 100% እርግጠኛ ነኝ።
ስለዚህ ያለው ምርጫ ውጭ ሄዶ
ውጭ ሄዶ ታክሞ ከዛ በኋላ ወደ ሙሉ ጤንነቱ እንዲመለስ ነው በቃ ያለኝ አቋም።
ምናልባት እናንተ ያው ታውቃላችሁ፣ connection ይኖራል ከሀገር ውጭ፣ በቅርብ የት ሊገኝ ይችላል ሕክምና?
ህንድም፣ አሜሪካም፣ ጀርመንም፣ ታይላንድም እንደዚህ አይነት ሕክምናዎች አሉ።
ከዚህ በፊት አንድ አጋጣሚ እንደነበረ ሰምተን ነበረ። ሌሊት ላይ አደጋ ደርሶብህ ዶክተር ጋር ደውለህ ዶክተር የደረሰበት፣ እስኪ እሱ አጋጣሚ እንዴት ነበር?
ማለት እየተደፈረ የሚል ሰው ወደ 5 ሰዓት 6 ሰዓት አካባቢ ከምሽቱ የሆነ የተለየ አይነት ስሜት እየተሰማኝ መጣ። ማለት ሳወራ ያፍነኛል፣ መተኛት አልቻልኩም። በጣም ግራ ገባኝ። ልክ ወደ 9 ሰዓት 10 ሰዓት እርግጠኛ አይደለሁም። Almost በቃ አየር ጠፋ ጠፋ። በጣም መርበትበት ጀመርኩ። በድን የዛን ሰዓት እዛ የነበርኩበት ቦታ ነው ደወልንለት ለዶክተር። ያችን ብረት አጋጣሚ ያዛት ብሎኝ ነበር። አጋጣሚ ደግሞ ይዣት ነበር። Normal ሲገለጥ normal ተገርፏል፣ ስጋዬ በቅሏል። በዛች ሌሊት ውስጥ እዛ እንዴት አባቴ ልተንፍስ? ከዛ በብረት በቃ ሁለት እኔ እስክደርስ አላቸው ወደታች ተጭኖ ማለት ነው። በጣም ያመመኝ አመመኝ ሰዓት በቃ ማለት አየር ስለጠፋ ምንም ማድረግ ይችላል። ከዛ ልክ ብረቱ መተውት ደሜ በጣም እየፈሰሰ ወደ ውስጥ ሲገባ ትንሽ ኦክሲጅን መግባት ጀመረች። ከዛ የሆነ በቃ የሆነ ደስታ ይሰማሻል። የሆነ ለትንሽ ስሜት ወይ ደግሞ ሌባ ልክ ያደርግሻል።
ያለምንም ማደንዘዣ ነው የተበሳው።
ዶክተር ማንም የለም ሲጀመር ማልቶ እኮ ነው።
ባለሙያም ያልሆነ ሰው።
ምንም እውቀት የሌለው ሰው ወዲያው ደረሰ። ከአንድ ነርስ ጋር ብቻ ነው። ነርሷ ይህን ስልክ ማብራት አቃታት። ያኔ በጣም ይያል glove እንኳን አትጠቀምም። በቃ እጁ እየተንቀጠቀጠ ነበር። በህይወቴ እናት አባት ያልሆነልኝ ነው። ሰው ወዲያው ያለውን ነገር ማለት ያው አይዞህ በማለት በማለት በቃ አይዞህ ከዛ አያልቅም እንዲህ ይለዋል። በጣም ከብዶኛል ማለት የግድ እነሱ ያስገቡት ብረት በሰዓቱ እንዲጠልቅ ነው። ግን layer አለው ቆዳችን። ያንን layer በደረጃ አልኳል። በራሱ በሙያ ተጠቅሞ እየቆረጠልኝ ነበር፣ እያስተካከለልኝ ነበር። ከላይ ሲቆርጥ በጣም እያመመኝ መጣ። ምክንያቱም መቋቋም አቃተኝ። ነርሷ በጣም አቅቷ ነበር፣ ማየት አቃታት።
አንዴ ከተከፈተ ወዲያው ነው የሚዘጋው። ቆዳ እንትኖች ቱቦ ከወጣ ቆዳችን negative pressure ስላለ ወደ ውስጥ ነው የሚስበው እና በአንዴ ነው የሚዘጋው። ስለዚህ በዛ ሰዓት የነበረው ቆዳውን ቀስ ብለን አነሳን። ከዛ ቀስ እንትን እያመመው ማለት ምክንያቱም ያለው እችን time ካለፍን በቃ በህይወት ላናገኘው እንችላለን። ስለዚህ ቶሎ እንደዛ እያመመው ማለት ነው ከፍተን እዛ በቃ በመከራ ነው already በጣም ተጣቦ ስለነበር እና እንዳጋጣሚ ከዛ ልክ ቱቦ ከገባ በኋላ በቃ እኔ ራሱ ውስጤ እንትን አለ፣ በቃ መንፈስ ያረፈ።
ስለዚህ ለአንተ ይጠቅማል፣ ያስፈልጋል፣ ወደ አዲስ ምዕራፍ ትሸጋገርበታለህ ብለን ያሰብናቸውን ስጦታዎች ደግሞ እናበረክታለን። ዋናው ነገር ምንድን ነው? ጤና ነው። አሁን ያለብህን የሕክምና ብዙ ነገሮች እንደሚያስፈልጉ እናውቃለን። ይህ ጉሮሮ ላይ ያለውን ማሽን ለመተካት በሀገር ውስጥ መስራት ባይቻልም እዚህ ሀገር ውስጥ ባለ አቅም ደግሞ ማጸዳት ብትፈልግ ለውስጥ ደዌ ሕክምና ለተለያየ ነገሮች እስከ ህይወት ፍጻሜ ድረስ እንክብካቤ ሕክምና ለማድረግ አፍራን ጀነራል ሆስፒታል ፍቃዱን ሰጥቶናል።
ኢቢኤስ ቴሌቪዥን ደግሞ የአንድ አመት የሱቅ ኪራይና እንዲሁም ደግሞ ማሽን አለኝ ብለን ነግረን ነበር ቅድም አይደለ? የህትመት ማሽን እሱም ስራ አልጀመርክም። ስለዚህ እሱም ስራ እንድትጀምር ጎን ለጎን የገንዘብ እርዳታም ያደርግልሃል።
የስራ ጥረትህን አሁን ያለህበትን ሁኔታ ከግምት ውስጥ በማስገባት ኢቮ ጋርመንት ደግሞ የ50,000 ብር ግምት ያላቸው በተለያየ ቀለም በተለያየ size ከህትመት ስራ ጋርም እንዲሄድ ቲሸርቶችን ያበረክትልሃል። ትልቅ የሆነ ከፍተኛ የሆነ የስነ ልቦና ድጋፍ እንደሚያስፈልግ ተረድተናል እና ከኛ ጋር ባልደረባችን የሆነችው ትዕግስት ዋልተ ንጉስ የስነ ልቦና ድጋፍ ልታደርግልህ ቃል ገብታልናለች። ትልቁ ዋናው አስፈላጊ ነገር አሁን ከማሽን ጋር ታግዞ ነው እየተነፈሰ እየኖረ ያለው እና ይህ ማሽን ተነስቶ የተለያየ ቴክኖሎጂ የሚጠቀሙ ሀገሮች ሄዶ መታከም እና እንደ ልቡ መተንፈስ ከሰዎች ጋር መግባባት መቻል ስላለበት የሁላችንም እገዛና ርብርብ ስለሚጠይቅ ሁልጊዜ እንግዲህ የተለመደ ትብብራቸውን እኛን የሚከታተሉን በሀገር ውስጥም በውጭ ያሉ ደጋግ ኢትዮጵያውያኖች አሉ። ጆንን እንድታግዙት አድራሻውን ከስር እናስቀምጣለን። ሁላችሁም እንድትደግፉት አደራ ማለት እንፈልጋለን። ሌላው እንግዲህ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነበረ። በ engineering ከዩኒቨርሲቲው ሁለተኛ ደረጃ ውጤት ያለው ሰቃይ ተማሪም ጭምር ነበር እና አሁን በህመሙ ምክንያት አዲስ አበባና ናዝሬት አካባቢ ነው ለጤናው እንዲመቸው ለአኗኗሩም እየኖረ ያለ። ስለዚህ የ engineering department አዳማ ዩኒቨርሲቲ ይገኛል እንደጠየቅነው ከሆነ። ስለዚህ የአዳማ ዩኒቨርሲቲ መምህራን፣ ማህበረሰብ፣ የሚመለከታቸው አካላት በጠቅላላ ጆኒ ሕክምናውንም እየተከታተለ ትምህርቱንም እንዲቀጥል እንድታግዙት በአዳማ ዩኒቨርሲቲ እንዲከታተል እንድትፈቅዱለት።
በጣም ያሳዝናል። እንደሰማችሁት ነው እንግዲህ አሁን ላይ እንደዚህ ያደረገኝን ዶክተርም ሆነ ሐኪም ቤት መግለጽ አልችልም ብሏል። ማለት በዚህ እዚህ ጋር መግለጽ አይችልም። So በውስጥ ምናልባት ቅልቦች ሲያናግሩት መግለጽ ከቻለ እና በሕግ እንዲጠየቅለት ማድረግ የምንችለውን ሁሉ እናደርጋለን። በጣም ያሳዝናል። ሁለተኛውን ቪዲዮ